ብዙ ሰዎች የዕለት ተዕለት ኑሮ ለማሸነፍ የራሳቸውን ሕይወት አደጋ ላይ በሚጥል ስራ ላይ ተሰማርተው ይገኛሉ። በዛሬው ታሪክ በጣም አስከፊ የሆነ አደጋ የደረሰባቸውን የሁለት ወጣቶች እውነተኛ ታሪክ ለሌሎች ትምህርት ይሆን ዘንድ ይዤ መጥቻለሁ። ወደ ታሪኩ ከመግባታችን በፊት አስደሳች፣ እንግዳ፣ አስፈሪና ሚስጥራዊ ታሪኮችን አድናቂ ከሆኑ ወደ ትክክለኛ ቦታ መጥተዋል። ቀጣይ ቪዲዮ ሲለቀቅ መልእክት እንዲደርሰውና አዲስ ቻናል ስለሆነ ድጋፋችሁን ለማሳየት subscribe፣ like እንዲያደርጉ ጋብዛለሁ። ከታች ያለውን ቀይ ምልክት ይንኩት። ወደ ታሪኩ እንግባ። በ2013 በኔዘርላንድ አራት መካኒኮች የነፋስ ኃይል ማመንጫ ላይ መደበኛ ጥገና እያደረጉ ነበረ። ሰዓቱ ከምሳ ሰዓት በኋላ ሲሆን አራቱም በክንፎቹ ጫፍ ላይ ቆመዋል። ሁለቱ በአንደኛው ጎን፣ ሁለቱ በሌላኛው። ስራቸውን ጨርሰው ወደ ሞተር ማስቀመጫው በሚመለሱበት አካባቢ ሞተር ውስጥ ትንሽ እሳት ይነሳል። የእሳቱ መንስኤ ምን እንደሆነ ግልጽ ባይሆንም contact ፈጥሮ እንደሆነ ይገመታል። በተርባይኑ በዚህ በኩል ያሉት ሁለቱ መሐንዲሶች እሳቱ እነሱ ጋር ብዙም ስላልደረሰ ወደ ደረጃው ዘለው ይወርዱና ወደ ምድር በሰላም ይደርሳሉ። በሌላኛው በኩል ያሉት ሁለቱ መሐንዲሶች የእሳቱ ነበልባል ጭራሽ የሚያሳልፍ ስላልሆነ በማይመች ቦታ ላይ ነበሩ። እናም እሳቱን ለማጥፋት የነፍስ አድን ሰራተኞች እስኪደርሱ ድረስ መጠበቅ ነበረባቸው። ነገር ግን የንፋስ ኃይል ማመንጫ በመጠን በጣም ትልቅ ስለሆነ አብዛኛው ጊዜ ከከተማ ራቅ ተደርገው በሚገኝ አካባቢ ነው የሚገነቡት። ስለዚህም የነፍስ አድን ድርጅቱ በጊዜ ሊደርሱ አልቻሉም። ቡድኑም አርፍደው ቢሆንም እዛ እንደደረሱ እሳቱ በጣም ተባብሶ ወደ መወጣጫው ስለተያያዘ ወጥተው ሊያድኑ አልቻሉም። ስለዚህ በክሬን ወጥተው ለማዳን ይሞክራሉ። ይሄም ቢሆን ሊሳካ አልቻለም። ምክንያቱም የንፋስ ኃይል ማመንጫ በጣም ረጃጅም ስለሆኑ በማንኛውም በክሬን የሚደረስበት አልነበረም። ሁለቱ መካኒኮች ባሉበት ሆነው ወደ ታች እየተመለከቱ ነበረ። የእሳት አደጋ መከላከያ ክፍሉ በጊዜ እንደማይደርስላቸው ይገነዘባሉ። ምክንያቱም የማሽኑ 80 ሜትር የሚሆን በእሳቱ ተያይዟል። እሳቱም እየተስፋፋ እየሰፋ ስለነበረ ተስፋቸውም ይጨልማል። ተአምር ተፈጥሮ ሄሊኮፕተር መጥቶ ከላይ ካላነሳቸው በስተቀር ሌላ እርግጠኛ አማራጭ አልነበራቸውም። ሌላኛው አማራጭ እሳቱ እስኪቀዘቅዝ ጠብቀው ዘለው ወደ መወጣጫው ከሄዱ በኋላ ወደ ምድር በሰላም መውረድ ነው። ይሄ ግን የሚሆን አይመስልም። እሳቱ በጣም እየተስፋፋ ስለነበረ ምንም ነገር የማይሳካላቸው ከሆነ የመጨረሻው አማራጫቸው ከጎን ዘለው እና ከውድቀት የሚተርፉበትን ተስፋ ማድረግ ነበረ። እሳቱ ግን ምንም የመቀዝቀዝ ሀሳብ አልነበረውም። እየተባባሰ እነሱ መቆሚያ ቦታ ያሳጣቸዋል። ሁለቱ መካኒኮች የመጨረሻ የስንብት ይተቃቀፉና አንደኛው በእሳቱ ነበልባል ዘሎ ወደ ደረጃው ይሄዳል። ነገር ግን ብዙ ሳይርቅ በእሳቱ አካባቢ ሬሳው ወደ አመድ ተቀይሮ ነበር የተገኘው። የመጨረሻው መካኒክ ቆሞ ምን ማድረግ እንዳለበት እያሰበ ምናልባት ጓደኛው በሰላም መውጣቱን ተስፋ አድርጎ ወደ ታች ዝቅዝቅ ብሎ እየተመለከተ ነበር። ብዙ ጊዜ ካለፈ በኋላ እሳቱም እየተቃረበ ሲመጣ ጓደኛው በሕይወት እንዳልወጣ ስላወቀ እና ጓደኛው የደረሰበት ዕጣ ፈንታ ደርሶት የስቃይ ሞት እንዳይሞት በማሰብ ወደ ታች ይዘላል። ግን በሕይወት ሊተርፍ አልቻለም። ይሄ ሁለቱ መካኒኮች የመጨረሻ ጊዜ የስንብት ሲተቃቀፉ የሚያሳየው ምስል ነው። እርግጠኛ ነኝ እንዲህ ሲተቃቀፉ ከዚህ በሕይወት እንደማይወጡ በመገንዘብ ይመስለኛል። አሁን ላይ በዚህ አደጋ ምክንያት ሁሉም ሰራተኛ ርዝመት ባለው ነገር ላይ የሚሰሩ ከሆነ ረጅም ገመድ ይዘው እንዲወጡ በሕግ ይደነግጋል። ለዛሬ የነበረው ታሪክ ይህንን ይመስላል። በማንኛውም ስራ ላይ ሊከሰቱ ከሚችሉ አደጋዎች ራሳችንን የምንጠብቅበት ልምድ እናዳብር። በ comment ላይም እርስዎ ያጋጠመውት ነገር ቢያካፍሉን ደስ ይለናል። ቀጣይ ታሪክ ሲለቀቅ መልእክት እንዲደርሶ subscribe ያድርጉ። በሌላ ታሪክ እስክንገናኝ መልካም ጊዜ።